Hi ሰላም፣ እንዴት ናችሁ? በዚህ ሳምንት ደግሞ የምናየው strumming pattern ነው። እንዴት ጊታር መግረፍ እንዳለብን እናያለን። ከዚህ በፊት የነበሩትን ቪዲዮዎች ካላያችሁ ወደኋላ ሄዳችሁ ከመጀመሪያ ጀምሮ ብታዩት እመክራለሁ። ስለዚህ ዛሬ ደግሞ ወደ strumming pattern ኣችን እንሄዳለን ማለት ነው። So ኢትዮጵያ ውስጥ በተለምዶ church ውስጥ፣ ኢትዮጵያ church ውስጥ በተለምዶ አብዛኛው ጊዜ የሚዘመሩ አምስት አይነት rhythm ኦች አሉ ወይም style ኦች አሉ። ከእነሱ መካከል waltz፣ ሬጌ፣ ወሎ ወይም 6/8፣ ችክችካ በ 6/8 ነው። And then ዲስኮ አለ ማለት ነው። እነዚህን አምስት rhythm ኦች ነው በተለምዶ church ውስጥ የምንጠቀማቸው ማለት ነው። ስለዚህ ሁሉም የየራሳቸው የሆነ time signature አላቸው። ለምሳሌ waltz ን ብናየው 3/4 time signature አለው። ችክችካን ብናየው 6/8 time signature አለው። ወሎም እንደዚሁ 6/8 time signature አለው። ሬጌ ደግሞ 2/4 time signature አለው። ዲስኮ ደግሞ 4/4 time signature አለው ማለት ነው። እና እነዚህን rhythm ኦች በ time signature ኣቸው አማካኝነት እንዴት እንደምንጫወታቸው እናያለን ማለት ነው። So ሁልጊዜ 3/4 ማለት waltz፣ ከ waltz ስንጀምር 3/4 ማለት በአንድ beat ውስጥ፣ በአንድ ባር ውስጥ ሶስት beat ማለት ነው። ምን ማለት ነው? ለምሳሌ በጣት የማሳያችሁ ባር ብትሉት በአፌ የምለውን ቁጥር ደግሞ እንደ beat መውሰድ ትችላላችሁ፣ እንደ beat መውሰድ ትችላላችሁ ማለት ነው። ማለት ምን ማለት ነው? ለምሳሌ ይሄኛው እያለ ይሄኛውን እንደ ባር ውሰዱት። ከዛ በኋላ ደግሞ እንደ beat ደግሞ የምንቆጥረው 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3። በጣት የማሳያችሁ እንደ ባር ትቆጥሩታላችሁ፣ በአፍ የምለውን ደግሞ እንደ beat ትቆጥሩታላችሁ ማለት ነው። ስለዚህ ይሄኛው አንድ ነው ማለት ነው፣ ባር ማለት ነው። So በአፍ የምለው ደግሞ beat ነው ማለት ነው። 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 ይሆናል ማለት ነው። ይህ ራሱ ደግሞ ጊታር ላይ ስናመጣው እንዴት ነው ማለት ነው? በዚህኛው ስር 1 2 3 1 2 3 1 2 3 1 2 3 1 2 3 ምን ማለት ነው? አንድ ባር ውስጥ ሶስት beat ኦች አሉ ማለት ነው። 3/4 time signature ላይ so እንዴት ነው የሚሆነው ማለት ነው? 1 2 3 1 2 3። ይህን ደግሞ በ chord ይዘን ስንጫወተው ምን አይነት sound ይሰጠናል ማለት ነው? So ይሄኛውን sound ይሰጠናል ማለት ነው። ይሄኛውን pattern ራሳችን ደግሞ የበለጠ ሌሎች flavor ኦችን በመጨመር ወይም ሌላ ነገር ሌሎች strumming pattern ኦችን በመጨመር የተሻለ sound እንዲኖረው ማድረግ እንችላለን ማለት ነው። ይህ ማለት እንዴት ነው? አሁን down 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 እያደረግን ብቻ ነው የተጫወትነው። ሌላኛው ደግሞ down up down up down down up down up down በሚለው የ strumming pattern ደግሞ የተሻለ sound እንዲኖረው ማድረግ እንችላለን ማለት ነው። ይህ ማለት እንዴት ማለት ነው? One ኡ ላይ accent እንጨምርበታለን። ምን ማለት ነው? ከምንገርፈው ግርፍ one ኗ ላይ ስንደርስ ትንሽ energy እንጨምርበታለን ማለት ነው። ለምሳሌ በመጀመሪያው pattern በ down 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 ብቻ ምን ማለት ነው? Down one ኗ ላይ 1 2 3 1 2 3 one ኗ ላይ accent እንጨምርበታለን ማለት ነው። ለምሳሌ እንዴት ነው ማለት ነው? ይሄኛው ነው ማለት ነው። በሌላኛው strumming pattern ደግሞ ይሆናል ማለት ነው። ሌላኛው ደግሞ የምናየው strumming pattern ሬጌ፣ ወደ ሬጌ እንሄዳለን። ሬጌ ደግሞ ምን ማለት ነው? Time signature ኡ 2/4 ነው ማለት ነው። ይህ ማለት ደግሞ እንዴት ነው ማለት ነው? ይሄኛውን እንደ ባር ውሰዱት፣ በአፍ የምለውን ደግሞ እንደ beat ትወስዱታላችሁ ማለት ነው። 1 2 1 2 1 2 1 2 1 2 one ኗ ላይ accent እንጨምርበታለን ማለት ነው። ስንገርፍ እንዴት ነው ማለት ነው? 1 2 1 2 1 2 1 2 ማድረግ እንችላለን። ይሄኛው አንደኛው strumming pattern ነው። ሌላኛው ደግሞ one one ብቻ 1 1 1 1 እንዴት ማለት ነው? Chord አድርገን ስንጨምርበት ወይም ደግሞ Down down ደግሞ 1 2 1 2 1 2 1 1 ዋ ላይ accent እየጨመርንበት ይሆናል ማለት ነው። እንዴት ማለት ነው? ይሄ down down strumming pattern ብቻ ነው ማለት ነው። ሌላኛው ደግሞ pattern ደግሞ ወይም ሙዚቃው dynamics ኡ high በሚሆንበት ይሆናል ማለት ነው። ሌላኛው ደግሞ የምናየው rhythm six eight ነው። ይሄኛውን strumming pattern ለወሎም ለችክችካም መጠቀም ትችላላችሁ። እያፈጠናችሁና እያቀዘቀዛችሁ እንዴት ማለት ነው። እዚህኛው ላይ ደግሞ ይሄ time signature ኡ 3 1 ነው፣ 6 8 ነው ብያችኋለሁ። 1 2 3 4 5 6 1 2 3 4 5 6 እንዴት ነው ማለት ነው። በዚህኛው times በዚህኛው beat በዚህኛው ባር ነው ማለት ነው። 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6 ይሆናል ማለት ነው። ጊታር ላይ ሲመጣ ደግሞ 1 2 3 4 5 6 1 2 3 4 5 6 በ down strumming ብቻ ማለት ነው። So እንዴት ነው ማለት ነው። ሌላኛው strumming pattern ደግሞ down up down up down down up down up down ይሆናል ማለት ነው። በጣም ስናቀዘቅዘው ደግሞ ሌላኛው ደግሞ pattern ኣችን የሚሆነው የዲስኮ ነው ማለት ነው። እችን ደግሞ ብዙ ጊዜ 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 ይሆናል ማለት ነው። ይሆናል ማለት ነው። So እንደዛ ነው ማለት ነው። ወይም ደግሞ በ chord ስንጫወተው ከዚህ በፊት እንዳወራነው ጊታር ስንጫወት ከወገባችን ቀና ብለን በጣም flexible ሆነን መጫወት እንዳለብን አውርተን ነበር። ስለዚህ ዛሬ የምናሰራው ቀኝ እጃችንን ነው ማለት ነው። ቀኝ እጃችንን ነው የምናሰራው። ሁልጊዜም strum ስናደርግ እንቅስቃሴው ከዚህ ጋር መሆን የለበትም። movement ኡ መሆን ያለበት ከዚህ ጋር ሳይሆን ከዚህ ጋር ነው ማለት ነው። እንዴት ነው? እንደዚህ ነው movement ኡ መሆን ያለበት down። So ሌላኛው ነገር ደግሞ strumming pattern ላይ strum ስናደርግ ሁለት አይነት አግርፎች ነው ያሉት። አንደኛው ወደ ታች፣ አንደኛው ደግሞ ወደ ላይ ነው ማለት ነው። ወደ ታች strum በምናደርግበት ጊዜ እና ወደ ላይ strum እናደርጋለን ማለት ነው። ወደ ታች ስናደርግ down ይባላል፣ ወደ ላይ ደግሞ up ይባላል። ስለዚህ እነዚህን strumming pattern ኦች በማቀናበር አንድ ላይ አድርጎ በማዋሃድ ነው የምንጫወተው ማለት ነው። ስለዚህ እንደ assignment ወይም እንደ practice የምታደርጉበት exercise የምታደርጉበት ነገር የመጀመሪያው ከዚህ በፊት download አድርጉ ብዬ ያሳየኋችሁን application በመጠቀም metronome አለ። እሱ ላይ metronome ከፍታችሁ እጃችሁን ማስለመድ ነው። Down up down up down up፣ ሁሉንም string down up down up down up down up እያደረጋችሁ ትለማመዳላችሁ። ሌላኛው ደግሞ ያሳየኋችሁን pattern waltz ሲሆን ደግሞ ይሄኛው አለ ደግሞ ይሄኛው አለ። ሌላኛው ደግሞ ሬጌ ላይ ደግሞ ይሄኛው አለ። ሌላኛው ችክችካ ይሄ አለ። ዲስኮ ደግሞ ሚለውን pattern ትለማመዳላችሁ። እነዚህን አምስት rhythm ኦች፣ እነዚህን አምስት rhythm ኦች እንደየመዝሙሩ መጠቀም እንችላለን። ያው እኔ አሁን በ G chord ብቻ ነው ያሳያችሁ። እየቀያየራችሁ እናንተ በሚመቻችሁ practice ለማድረግ ደግሞ ከዚህ በፊት ባሳየኋችሁ chord progression pattern አማካኝነት በዛ መስራት ትችላላችሁ። የዩቲዩብ channel subscribe አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ኑ ላይ ማስቀመጥ መጠየቅ ትችላላችሁ፣ መልስላችኋለሁ። አመሰግናለሁ።